አሜሪካ ኢትዮጵያንና ሕዝቦቿን ለመጉዳት እንዲሁም ከዓለም የፋይናንስ ስርዓት ለማስወጣት የተዘጋጁት HR 6600 ና S 3199 ረቂቅ ሕጎችን ለማጽደቅ በሂደት ላይ መሆኗ ሲታወቅ፣ ኢትዮጵያውያን በአገር ቤትና በውጭ ይህንን እንቅስቃሴ እየተቃወሙ ይገኛሉ። በተለይ የልማት ድጋፎቹ መቆም በተለያዩ ፕሮጀክቶች ተጠቃሚ በሆኑ ሕዝቦች ላይ የሚያደርሰው ጉዳት ከፍተኛ መሆኑን በቨርጂኒያ ግዛት የሚገኘው የፑሽ ስታር ሚዲያ ጋዜጠኛና የመብት ተሟጋች ቤቲ ተከስተ ትናገራለች። በረቂቅ ሕጉ ላይ ኢትዮጵያ ከአሜሪካ መሳሪያና የመሳሪያ መለዋወጫዎችን እንዳትገዛ ጭምር የሚከለክሉና ከዓለም የፋይናንስ ስርዓት ውጭ የማድረግ ዓላማ ያላቸው መሆናቸውንም ጋዜጠኛዋ ትናገራለች። ከሌሎች ሀገራት መሳሪያ ከገዛች ደግሞ አሜሪካ በሻጭ ሀገራት ላይ ማዕቀብ እንድትጥል ድንጋጌው የሚያስቀምጥ ስለመሆኑ ጠቁማ፣ በኢትዮጵያ ሉዓላዊነት ላይ ጭምር ጫና የሚያሳድር ነው ብላለች። የረቂቅ ሕጎቹን ይዘት መንግስትን ከመደገፍና ከመቃወም ጋር የሚያያይዝ ሳይሆን አጠቃላይ በአገር ሉዓላዊነት ላይ ችግር የሚጋርጥና ሕዝብን የሚጎዳ መሆኑን ሁሉም ሊገነዘበው ይገባል ነው ያለችው።
በዓለም አቀፍ ደረጃ like World Bank፣ IMF፣ African Development Bank፣ Europe Development Bank፣ Asian Development Bank ብዙ አሉ የተጠቀሱ እንትን ላይ section 6 of the sanction አሁን HR 6600 ላይ። ይሄንን ደግሞ ትላልቅ ኢኮኖሚ ላይ ትልቅ difference የሚያመጡን ይሄን ደግሞ ተባበሩን ብሎ ለማቆም፣ ከዛ በተለይ ደግሞ defense እንዳይኖር፣ ኢትዮጵያ እንዳትገዛ ምንም አይነት defense ከየትም ሀገር፣ የሚረዳ ሀገር ደግሞ እነሱም sanction ይደረጋሉ የሚል ይሄን ያህል የሚሄድ እንትን ነው ማለት ነው። አሁን weapon sanctions የሚል የሚከብደው ምንድን ነው? ኢትዮጵያ እንደ አገር ራሷ እንዴት ነው የምትከላከለው?
ረቂቅ ሕጎቹ በአሜሪካ ምክር ቤቶች ውስጥ ከፍተኛ ስልጣን ባላቸው የዲሞክራትና የሪፐብሊካኑ ፓርቲ አባላት ድጋፍ ማግኘታቸውን አንስታለች። ከዚህም አልፎ ሕጎቹ በአግባቢ ድርጅቶች ግፊት ወደ ሕግ አውጪ ምክር ቤት እንዲደርሱ መደረጉን ጋዜጠኛ ቤቲ አስታውሳለች። በተለይ HR 6600 ረቂቅ ሕግ በኮንግረሱ የውጭ ግንኙነት ኮሚቴ ድጋፍ በማግኘቱ በኮንግረሱ የአፍሪካ ጉዳዮች ንዑስ ኮሚቴ መታየት ቢኖርበትም እሱን አልፎ በቀጥታ ለኮንግረሱ መድረሱንም አክላለች። በአሁኑ ወቅት ሁለቱን ረቂቅ ሕጎች ኮንግረሱና ሴኔቱ እንዲያያቸው በኮሚቴው መመራታቸውንም ጠቅሳለች። ይህም ቢሆን በዚህ ጊዜ ሕጎቹ በቀጥታ ድምጽ ሊሰጥባቸው እንደማይችልና ቀሪ የሕግ ሂደት እንዳሉ ሁሉም ሊገነዘብ ይገባል ብላለች። በአሜሪካ የሚኖሩ ዲያስፖራዎችና የዲያስፖራ አደረጃጀቶች ረቂቅ ሕጎቹ ድምጽ እንዳይሰጥባቸው ተሰሚነት ያላቸውን የኮንግረስ አባላትና ሴናተሮች የማሳመን ስራ እየሰሩ መሆኑንም ጠቁማለች።
ለኢትዮጵያና ለአሜሪካ relationship ጠቃሚነት እንደሌለው ለማሳወቅና የኢትዮጵያን ዳያስፖራን ብቻ ሳይሆን የኢትዮጵያን ሕዝብ ወክለን ብዙ ብዙ ጉዳት እንደሚያመጣና ከጥሩ ነገር ይልቅ ወደ መጥፎ relationship ወደ ብዙ ጉዳት የሚያመጣ አይነት sanction እንደሚመጣ እሱን በማስረዳት የተጻፉ ነገሮች አሉ።
የአሜሪካ የሕግ አስፈጻሚው አካል ከኢትዮጵያ ጋር ያለን ግንኙነት ማሻሻል እንደሚፈልግ እየገለጸ ባለበት ወቅት ረቂቅ ሕጎቹ መውጣታቸው ግራ የሚያጋባ መሆኑንም ጋዜጠኛ ቤቲ ትናገራለች። በመሆኑም ዲያስፖራው ግራ ሳይጋባ በአንድነት ሕጎቹ ሊጸድቅ የማይቻልባቸውን እድሎች ለመዝጋት ሁለገብ ትጋት እንዲያደርግ ጠይቃለች።
አሜሪካ የአሜሪካን interest ነው የምታሟላው፣ አለቀ። ስለዚህ በየትኛውም ሰዓት ይሄ ነው አቋሜ ብላ ከጸደቀ ጉዱ ለእኛ ነው። ስለዚህ whichever side fall የሚያደርገውን predict ከማድረግ በሁሉም side defend ማድረግ አለብን ማለት ነው። ቆመን ድምጻችንን ማሳየት አለብን። አይ ሊሆን አይችልም ብሎ ዝም ካለን ችግር ስለሚመጣ ለዚህ ነው እኛ chance ቢኖረውም ባይኖርም ትንሽዬ chance ብትኖራትም ጉዳቱ በጣም ትልቅ ስለሆነ በተቻለ መጠን እንደ ከፍተኛ በቃ አሁን ወረደ እንደሚል አይነት risk ይዘን ነው የቆምነው ማለት ነው።
HR 6600 ረቂቅ ህግ የአሜሪካ ኮንግረስ የውጭ ግንኙነት ኮሚቴ ተወያይቶበት ለኮንግረሱ መምራቱ የሚታወስ ነው። የ HR 6600 አጋዥ የሆነው S 3199 ረቂቅ ህግ የአሜሪካ ሴኔት እንደ አውሮፓውያን አቆጣጠር በ2022 ዓ.ም. ሊመለከታቸው በጊዜ ሰሌዳው ከያዛቸው ረቂቅ ህጎች አንዱ ሆኖ እንዲካተት መወሰኑም ይታወሳል።